አርእስተ ዜና። የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን ለይፋ የስራ ጉብኝት አዲስ አበባ ገብተዋል። ጠቅላይ ሚኒስትር አብይ አህመድ ባለፉት 6 ዓመታት ለሁለተኛ ጊዜ ኢትዮጵያ ለመጡት ፕሬዝዳንት ማክሮን የእንኳን ደህና መጡ አቀባበል አድርገውላቸዋል። ሰላም በሁሉም ሃይማኖት ትልቅ ቦታ የሚሰጠው በመሆኑ የሀገር ሰላምን ለማረጋገጥ በጋራ መስራት እንደሚገባ የኢትዮጵያ ሃይማኖት ተቋማት ጉባኤ አስታውቋል። ጉባኤው በድሬዳዋ የመጀመሪያውን የሰላም ኮንፈረንስ አካሂዷል። ሀገራዊ የምክክር አጀንዳዎችን በኦሮሚያ ክልል እያሰባሰበ የሚገኘው ብሔራዊ ሀገራዊ ምክክር ኮሚሽን በክልሉ ከሚገኙ ተጽዕኖ ፈጣሪ ግለሰቦች ጋር ተመሳሳይ የምክክር መድረክ አካሂዷል። ከውጭ የዜና ምንጭ፣ ዩክሬን በሰው አልባ አውሮፕላን ድሮን ከድንበር 620 ማይል ርቀት ላይ በምትገኘው ካዛን ከተማ ላይ ከባድ የተባለ ጥቃት አደረሰች። እንደምን አምሽታችኋል። የታህሳስ 12 ቀን 2017 ዓ.ም ከኢትዮጵያ ቴሌቪዥን የምሽቱን ዜና ይዘን ቀርበናል። ምርጫችሁን የኢትዮጵያ ቴሌቪዥን ስላደረጋችሁ እናመሰግናለን። ተመስገን በየነ ነኝ። በመጀመሪያም የፈረንሳዩ ፕሬዚዳንት ኢማኑኤል ማክሮን ለይፋዊ የስራ ጉብኝት አዲስ አበባ ገብተዋል። ፕሬዚዳንት ማክሮን ቦሌ ዓለም አቀፍ ኤርፖርት ሲደርሱም ጠቅላይ ሚኒስትር አብይ አህመድ እና ሌሎች ከፍተኛ የመንግስት የስራ ኃላፊዎች አቀባበል አድርገውላቸዋል። ፕሬዚዳንቱ በኢትዮጵያ የ2 ቀን ጉብኝት የሚያደርጉ ሲሆን በሁለቱ ሀገራት ግንኙነትና ትብብር ዙሪያ ከኢትዮጵያ የመንግስት የስራ ኃላፊዎች ጋር ይመክራሉ። በፈረንሳይ መንግስት የልማት ትብብርና ድጋፍ እድሳት የተደረገለት ብሔራዊ ቤተ መንግስትም ይፋዊ ምርቃት ላይ ይታደማሉ ተብሎ ነው የሚጠበቀው። ማክሮን ኢትዮጵያና ፈረንሳይ ታሪካዊና ዘርፈ ብዙ ትብብር ያላቸው ሀገራት ሲሆኑ ከቅርብ ጊዜ ወዲህ ደግሞ ትብብራቸው እየተጠናከረ መጥቷል። ፈረንሳይ ለኢትዮጵያ ቅርሶች እድሳት ከፍተኛ ድጋፍ በማድረግ ላይ መሆኗ ደግሞ አንዱ የግንኙነታቸው መጠናከር ማሳያ ሆኖም ነው የሚጠቀሰው። የአሁኑ የፕሬዝዳንት ማክሮን ጉብኝት የኢትዮጵያና የፈረንሳይን ታሪካዊ ወዳጅነትና ትብብር ወደ ላቀ ደረጃ ያደርሰዋል ተብሎ እንደሚታመን ነው ሪፖርተራችን ሞላ አለማየሁ የዘገበው። ይህ በእንዲህ እንዳለ ጠቅላይ ሚኒስትር አብይ አህመድ ወንድሜና የኢትዮጵያ የልብ ወዳጅ የፈረንሳይ ሪፐብሊክ ፕሬዝዳንት ኤማኑኤል ማክሮን ባለፉት 6 ዓመታት ለሁለተኛ ጊዜ ለጉብኝት ወደ ኢትዮጵያ እንኳን በደህና መጡ ላለው ሲሉ በማህበራዊ ትስስር ገጻቸው ላይ መልእክታቸውን አስፍረዋል። በሁለቱ ሀገሮቻችን መካከል አሉ ጠቅላይ ሚኒስትር አብይ አህመድ ያለው ግንኙነት የበለጠ በመጠናከር ላይ ይገኛል። ክቡር ፕሬዚዳንት ማክሮን በሚኖራቸው ቆይታም ፍሬያማ ውይይት እንደሚኖረን እምነቴ ነው። ይህም እምነቴ ደግሞ የጸና ነው ሲሉ ነው ጠቅላይ ሚኒስትር አብይ አህመድ በማህበራዊ ትስስር ገጻቸው ላይ ያሰፈሩትን መልእክታቸውን የቋጩት። ከዚሁ ርዕሰ ጉዳይ ሳንወጣ የፈረንሳዊ ፕሬዚዳንት ኢማኑኤል ማክሮን አዲስ አበባ ሲገቡ ቦሌ ኤርፖርት ተገኝተው ጠቅላይ ሚኒስትር አብይ አህመድና ከፍተኛ የስራ ኃላፊዎች ያደረጉትን አቀባበል በምስል ይዘነዋል። አብረን እንከታተል።
የኢትዮጵያና የፈረንሳይ ሁሉን አቀፍ ዲፕሎማሲያዊ ግንኙነት ከ125 ዓመታት በላይ የተሻገረ ነው። ይህንን ታሪካዊ ግንኙነት በማጠናከር ረገድ ነው እንግዲህ የፈረንሳዩ ፕሬዚዳንት ኤማኑኤል ማክሮን በ6 ዓመታት ጊዜ ውስጥ ለሁለተኛ ጊዜ ኢትዮጵያ የተገኙት። ለመሆኑ የኢትዮጵያና የፈረንሳይ ግንኙነት ምን መልክ አለው? በተለይ ከተወሰኑ ዓመታት ወዲህ እንዴት ነው የተጠናከረው የሚለውን ምንተስኖት ይልማ ያዘጋጀዋል። እሱን ነው የምናቀርበው።
የኢትዮጵያና የፈረንሳይ ግንኙነት የጀመረው እንደ አውሮፓውያኑ የዘመን ቀመር በ1897 ነበር። በወቅቱ የፈረንሳይ ልዑክ ከአጤ ምኒልክ ጋር በኢትዮጵያ የትምህርት ስርዓት ግንባታ፣ የባቡር መሰረተ ልማት፣ በህንፃ ግንባታ፣ በሙዚቃና ፊልም እንዲሁም በስነ ጽሁፍ ትልልቅ ዘመናዊ ሽሬ ስራ ለመስራት የሚያስችላቸውን ስምምነት ማድረጋቸውን ተከትሎ ነው። የረዥም ዘመን ታሪክ ያላትና ጥንታዊ የስልጣኔ ባለቤት የሆነችው ኢትዮጵያ ከፈረንሳይ መንግስት ጋር 125 ዓመታትን የተሻገረ ሁሉን አቀፍ ትብብሯን አጠናክራ ቆይታለች። ይህ የሁለትዮሽ ዲፕሎማሲ መንግስታዊ ብቻ ሳይሆን ጠንካራ የህዝብ ለህዝብ ትስስርን መሰረት ያደረገ እንደሆነ ይነገራል። ከንጉሰ ነገስቱ ዘመን ጀምሮ የነበሩ ከፍተኛ የስራ ኃላፊዎችና በርካታ ኢትዮጵያውያን የፈረንሳይኛ ቋንቋን አቀላጥፈው መናገራቸው የሁለቱ ሀገራት የህዝብ ለህዝብ ትስስር አንዱ ማሳያ ሆኖ በኢትዮጵያ የፈረንሳይ ቋንቋ ውርርስ እንዲኖር እስከ ማስቻል የደረሰ ነው። የፈረንሳይ መንግስት በተለያዩ ጊዜያት ወደ ሀገሪቱ የገቡ ቅርሶችን ወደ ኢትዮጵያ እንዲመለሱ ማድረጉም ተጠቃሽ ነው። ለዚህም በ1960ዎቹ የመልካ ቁንጥሬ መካነ ቅርስ ጥንታዊው የሰው ዘር የተገለገለባቸው የድንጋይ መሳሪያዎች ወደ ሀገር መግባታቸው የትብብሩ አንዱ አካል ተደርጎ ይወሰዳል። የሁለቱ ሀገራት ዲፕሎማሲያዊ ግንኙነት በጅቡቲና በአዲስ አበባ የተዘረጋው የባቡር ሀዲድ መሰራቱ በመሰረተ ልማት፣ በኢኮኖሚያዊ፣ ወታደራዊና የባህል ትብብር እንዲኖር መንገድ የከፈተ ነው። ይህ ዕድሜ ጠገብ ታሪካዊ ግንኙነት ጠቅላይ ሚኒስትር ዶክተር አብይ አህመድና የፈረንሳዩ ፕሬዚዳንት ኢማኑኤል ማክሮን የላሊበላ ውቅር አብያተ ክርስቲያንና የብሔራዊ ሙዚየም እድሳትን በተመለከተ የደረሱትን ስምምነት ተከትሎ ጠቅላይ ሚኒስትሩ በወቅቱ የላሊበላ ውቅር አብያተ ክርስቲያናት እድሳት በመሰጠትና በፍጹም ፍቅር የተከናወነ መሆኑን ተናግረው ነበር።
አገርን መውደድ፣ ህዝብን መውደድ፣ በፍቅርና በእውነት ራስን ሰጥቶ መስራት ነው። ይሄ church 2 ዓመት አታካች ጊዜ ወስዶ የተሰራ ስራ ነው። ካለ ፍቅርና ካለ መስጠት ካለ እምነት አይሆንም። ያንን ከመለስን ኢትዮጵያውያን የሚነገር ታሪክ አለን። የሰው ልጅ መገኛ የሆነች ሀገር ናት። የታሪክ የቅርስ ሀገር ናት።
የፈረንሳዩ ፕሬዝዳንት በወቅቱ ያደረጉት ጉብኝት ለሁለቱ ሀገራት መጠናከር አዲስ ምዕራፍን የከፈተ ነው። በሁኔታዎች የማይነዋወጥ የሁለቱ ሀገራት ጠንካራ ዲፕሎማሲ ዘመናትን ተሻግሮ ዛሬም በአዲስ ምዕራፍ በአዲስ መንገድ ወደፊት መጓዙን ቀጥሏል። የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን ለ2 ቀናት የስራ ጉብኝት ለማድረግ በአዲስ አበባ ይገኛሉ።
በውጭ ሐዋላ አስተላላፊ ድርጅቶች በኩል ከየትኛውም የዓለም ክፍል የሚላክሎትን ገንዘብ ወደ ባንክ ሂሳቦና ወደ ሲቢኢ ብር ሂሳቦ ሲያስልኩ አሊያም በመላው ሀገራችን በቅርቡ በሚገኙት ቅርንጫፎቻችን ሲቀበሉ በባህላችን መሰረት ከተላከሎት ጋር ተጨማሪ ጉርሻ የምንሰጠው መሆኑን ስንገልጽ በደስታ ነው።
እንዴ፣ የነገር ጭማሪ ያለው እንዴ?
አዎ፣ እኛ ጋር ምርቃት አለ።
እንዲሁም በኢትዮ ዳይሬክትና በካሽጎ ወደ ባንካችን ሲላክሎ ከጭማሪ ገንዘብ ጋር በፍጥነት ይደርሶታል። ከየትኛውም ዓለም የተላከ ገንዘብ በባንካችን በኩል እየተቀበሉ በጉርሻው ተጨማሪ ደስታን ይሸምቱ። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ። የኢንቨስትመንት ፋይናንስ በማቅረብ አስተማማኝ የልማት አጋር የሆነው የኢትዮጵያ ልማት ባንክ ተጨማሪ አገልግሎቶችን አካቶ ወደ እናንተ ቀርቧል።
ያጠራቀሙት ገንዘብ ለእርሱ ጥሪት፣ ለሀገር ልማት ሲውል ደስታው እጥፍ ድርብ ነው። በባንካችን የውጭ ሀገር ገንዘብ ሲመነዝሩ ለግብርናው ደጀን፣ ለኢንዱስትሪው ዋልታ ይሆናሉ። ካሉበት ሀገር ሆነው በስዊፍት ዲቴታ ወደ ባንካችን ገንዘብ ሲልኩ አሊያም ከወዳጅ ዘመድ የተላከሎትን የውጭ ሀገር ገንዘብ በባንካችን ሲመነዝሩ በልዩ የዕለታዊ ውጭ ምንዛሬ ተመን ይስተናገዳሉ። ባሉበት ሀገር ሆነው Unite.et በመጠቀም በባንካችን ሂሳብ በመክፈት እንደ ፍላጎቶ በውጭ ሀገር ወይም በሀገር ውስጥ ምንዛሬ በባንካችን ማስቀመጥ ይችላሉ። የውጭ ንግድ ወይም ኤክስፖርት ላይ የተሰማሩ ደንበኞቻችን ከፍተኛ መጠን ያለው የውጭ ምንዛሬ ሲያስገቡ በድርድር ከዕለቱ ምንዛሬ ተመን በበለጠ ግብይት እንፈጽማለን። ደንበኞቻችን በዋና መስሪያ ቤት በሚገኝ corporate ቅርንጫፍ አማካኝነት አገልግሎቱን ያገኙ። የኢትዮጵያ ልማት ባንክ የልማት አጋሮ።
ይህ ዜና በቀጥታ የሚተላለፍላችሁ ከኢትዮጵያ ቴሌቪዥን ነው። የእናቶችና ሕጻናትን ሞት በመቀነስ ረገድ እየተገኘ ያለውን ውጤት የላቀ በማድረግ የጤና ስርዓቱን ለማጠናከር በትኩረት ይሰራል ሲሉ የጤና ሚኒስትሯ ዶክተር መቅደስ ዳባ ገለጹ። በጤና ሚኒስቴር የጠቅላላ ሕክምና አገልግሎት የክህሎት ማጎልበቻን የተከታተሉ ሐኪሞች የእውቅና መርሃ ግብር ተካሂዷል። በኢትዮጵያ የጤና ተደራሽነትን ለማሳደግ የጤና ተቋማትን የማስፋቱ የባለሙያዎችን ክህሎት የማሳደጉም ስራ እየተከናወነ ስለመሆኑ ነው የጤና ሚኒስትሯ ዶክተር መቅደስ የተናገሩት። ሪፖርተራችን ይድነቃቸው ሰማው እንደዘገበው በቀጣይም የተገኙ ውጤቶችን የላቀ የማድረግ ስራው ተጠናክሮ ይቀጥላል ሲሉ ሚኒስትሯ ዶክተር መቅደስ ዳባ ተናግረዋል።
ተደራሽነትን መጨመር ስላለብን ተቋማት በመገንባት ብዙ ስራዎች ተሰርተዋል። እነዛ ስራዎች ባይሰሩ ኖሮ ዛሬ ደግሞ አሰልጥነን ሰዎች ማስገባት አንችልም ነበር። ወደ 400 የሚሆኑ OR ብሎኮች በተለያዩ ክልሎች ተጀምረው ከዛም በላይ ደግሞ አሁን አንዳንዶች ተጨምረውበታል። የሚሞቱ እናቶች፣ የሚሞቱ ህጻናቶች እስከምንቀንስበትና በቂ እንደው መድረስ የቻለብን አቅም ድረስ ደርሰናል እስክንል ድረስ የቻለውን ሁሉ እየሳብን ከቻልነው ጋር ሁሉ ትክክለኛ አገልግሎት እንዲያገኙ እያገዝን መሄድ ያለብን መንገድ ላይ ነው ያለነው።
የእናቶችና ሕጻናትን ሞት ለመቀነስ የጤና ተቋማትና ባለሙያውን አቅም ማጠናከር ወሳኝ መሆኑን የክህሎት ማጎልበቻውን ያዘጋጀው የአክሲስ ሀገር በቀል ድርጅት ስራ አስኪያጅ ዶክተር ብርሃነ ፀሐይ ተክለወልድ በመርሃ ግብሩ ላይ ተናግረዋል።
እነዚህ ተቋማት ጤና ጣቢያዎች ናቸው። ለማህበረሰቡ በጣም የቀረቡ ናቸው። በጣም ሩቅና accessible ያልሆኑ የተለያዩ ቦታዎች ናቸው። ሁሉም ክልሎች 12ቱም ክልሎች ላይ ነው ያሉት። እነዚህ ተቋማትና እነዚህ ደግሞ ስራውን የሚሰሩ ልጆች አንድ ላይ ሆኖ ስራ ማስጀመራቸው እየወረደ የመጣውን የእናቶችን ሞት አሁንም የበለጠ አውርደውት target ኡንና ከ target ኡ ቀድመን ለመድረስ የሚደረገው ጥረት ላይ ትልቅ ድጋፍ ይሆናል ብለን የምናምነው ፕሮጀክት ስለሆነ በጣም ደስ ብሎናል።
ሀገራዊ የምክክር አጀንዳዎችን በኦሮሚያ ክልል እያሰባሰበ የሚገኘው ሀገራዊ ምክክር ኮሚሽን በክልሉ ከሚገኙ ተጽዕኖ ፈጣሪ ግለሰቦች ጋር ተመሳሳይ መድረክ አካሂዷል። በመድረኩ ላይ ንግግር ያደረጉት የኮሚሽኑ ምክትል ዋና ኮሚሽነር ሂሩት ገብረስላሴ በኢትዮጵያ ለመጀመሪያ ጊዜ ለሚደረገው ሀገራዊ ምክክር ሂደት ግንዛቤ እንዲፈጠር ማድረግ መቻሉን ነው ያነሱት።
ሀገራዊ ምክክር በዚህ ስፋትና ጥልቀት ልክ ሲካሄድ በኢትዮጵያ ታሪክ የመጀመሪያው እንደመሆኑ መጠን ግንዛቤ የመፍጠርና አጋርነትን የማጠናከር ተግባራትም በስፋት ተከናውነዋል። በውጤቱም በግንዛቤ ደረጃ ከትናንት በእጅጉ የተሻለ ሁኔታን መፍጠር ተችሏል።
እስካሁን ባለው ሂደት በ10 ክልሎችና እንደዚሁም ደግሞ በሁለት የከተማ አስተዳደሮች አጀንዳዎችን የማሰባሰብ ስራ እንደተጀመረም ነው ምክትል ዋና ኮሚሽነሯ የተናገሩት። በኦሮሚያ ክልል እየተደረገ ያለው አጀንዳ የማሰባሰብ ሂደት ሲጠናቀቅ ደግሞ ኮሚሽኑ አጀንዳ የሰበሰበባቸውን ወረዳዎች ቁጥር ወደ 971 ከፍ ያደርገዋል። በመድረኩ እየተካፈሉ የሚገኙ የክልሉ ተጽዕኖ ፈጣሪ ግለሰቦች በሚደረገው አጀንዳ የማሰባሰብ ሂደት ይበጃል የሚሏቸውን ሀሳቦች እንዲያዋጡም ምክትል ዋና ኮሚሽነሯ ሂሩት ገብረስላሴ ጠይቀዋል።
በኦሮሚያ ክልል የምትገኙ የሀሳብ መሪዎች፣ ታዋቂና አዋቂ ሰዎች በምክክር አጀንዳዎቻችሁን እንድትለዩ ይህ መድረክ ተዘጋጅቷል። በምታደርጉት የአጀንዳ ልየታ ምክክር በቀጣይ በሀገራዊ ምክክር ጉባኤ ላይ ቀርበው ሊመከርባቸው ይገባል የምትሏቸውን እጅግ መሰረታዊና ሀገራዊ አጀንዳዎችን ለይታችሁ እንደምታዋጡ እንተማመናለን።
በተያያዘ ዜና ሀገራዊ ምክክሩ ኢትዮጵያ ጠንካራ ሀገር እንድትሆንና የተዛቡ ትርክቶችን ለማስተካከል ትልቅ ሚና ይኖረዋል ሲሉ በአዳማው የአጀንዳ ማሰባሰብ ላይ የተሳተፉ የህብረተሰብ ክፍሎች ተናግረዋል። የምክክሩ ሂደት ህብረተሰቡ የሚፈልገውን ሀሳብ እንዲገልጽ እድል የሰጠ ነውም ሲሉ ነው የገለጹት። የተሳታፊዎቹን አስተያየት ያሰባሰበው መለስ አምዴ ነው። እነሆ አስተያየታቸው።
ሶስት ነጥቦችን እንጠብቃለን። የመጀመሪያው ኢትዮጵያ እንደ ሀገር ሁና በምትቀጥልበት ውስጥ ይሄ ትልቁ ሚና ይጫወታል። የሀገር ባለቤትነት ስሜት እንዲሰማን፣ የኢትዮጵያ የተሰራችው ከብዙ ብሔር ብሔረሰቦች ከህዝቦች ነውና ያንን የሀገር ባለቤትነት ይጨምራል። ሁለተኛ በጣም ብዙ ጠላቶቿ በተለያዩ ጊዜያቶች የሚያነሱትን አጀንዳዎች፣ ትርክቶች ወደ አንድ ይሰበስብና ኢትዮጵያ እንደ ኢትዮጵያነቷ አስፈሪና ጠንካራ ሀገር ሆና እንድትቀጥል ያደርጋል። ሶስተኛው የዚህ የማንነት ጥያቄዎች፣ የትርክት ጥያቄዎችን ለአንዴና ለመጨረሻ ጊዜ ይመልሳል የሚል እምነት ነው ያለኝ።
እቺ አገር ለመለወጥ ለመሻሻል በቃ track ውስጥ ነው ያለችው። ያው አንደኛ ሁለተኛ ትውጣ የሚታወቀው ወደፊት ስለሆነ እንጂ track ውስጥ ነው ያለን። ምክክር የሚለው word ራሱ አሁን ነው የመጣው። ምክክር የሚባል ነገር የት ነበር ድሮ? ይሄ እኮ ምክክር ማለት እኮ እንዴት አድርገን ተመካክረን እንዴት አድርገን አገራችንን ሰላም እናምጣላት፣ እንዴት አድርገን ወደ መልካም እናምጣት የሚለውን ነገር ለመውሰድ ነውና ለእኔ እጅግ በጣም ትልቅ ነገርና አገሪቷም ላይ ትልቅ ተጽዕኖ ይፈጥራል ብዬ የማስበው የምክክር ኮሚሽን የሚለውን ነገር አምጥቶ አስቀምጦ ማሰማት መጀመር ይሄ በጣም በጣም ትልቅ ሊበረታታ የሚገባ ነገርና ወደፊትም ደግሞ ለሀገራችን ያሉትን ችግሮች ሰላማዊ በሆነ መልኩ እንድንፈታ የሚያደርገን ነገር ነው ብዬ ነው የማስበው።
ህብረተሰቡ ተወያይቶ ስለ ሀገሪቱን ጉዳይ ህዝቡ አንድነት እንዲኖር፣ ህዝቡ እንዲመካከር፣ ነገሮች በጥላቻ ሳይሆን በምክር እንዳልቅ፣ ለወደፊትም አንድነታችን እንዲጠነክር፣ ሰላም እንዲኖር፣ አገራችን ጦርነት እንዳይኖር፣ ሰላም እንዲኖር ወደ ልማት ለመግባት እቅድ አለን ማለት ነው።
ምክክሩ ውጤት አለው። አጀማመራቸው ቆንጆ ነው። ይሄ ምክክር ኮሚሽን ጥሩ አካሄድ ነው የሄደው። እሱ ጥሩ የሚያሰኘው ምንድን ነው? ከላይ የሚመጣው ነገር ሳይሆን አሁን ከህዝቡ ከታች ወደ ላይ እያመጡ ነው ያለው። ህዝቡ ምን ያስባል? ከአርብቶ አደር ከአርሶ አደር ወደ ከታች ወደ ላይ ነው ያመጡት። ህዝቡ ምን ይላል ነው። እኔ በጣም ነው እየገረም በኢትዮጵያ ታሪክ እንደዚህ ከአጀንዳ ከህዝብ ይምጣ የሚባል ነገር ሰምቼም አላውቅም። አጀንዳ ለህዝብ ይሰጣል እንጂ በዚህ ጉዳይ ላይ በጣም ነው የተደነኩት። በጣም ደስተኛ ነኝ ለምክክሩ።
ዛሬ አዲስ ቀን ነው። አዲስ ቀን ከሰኞ እስከ አርብ ከ1 ሰዓት እስከ 3 ሰዓት ይጠብቃችኋል።
ኢቢሲ ወደ ይዘት በተሰኘው አዲሱ የማሻሻያ ስራ በአዲስ አቀራረብ በአዲስ ይዘት ወደ እናንተ ከሚደርሱት የዜና እወጃዎቻችን መካከል ኢቲቪ አዲስ ቀን ይገኝበታል። ኢቲቪ አዲስ ቀን።
የኢትዮጵያ የሃይማኖት ተቋማት ጉባኤ ሰላም በሁሉም ሃይማኖት ትልቅ ቦታ የሚሰጠው በመሆኑም የሀገር ሰላምን ለማረጋገጥ በጋራ መስራት እንደሚገባ አሳሰበ። በሃይማኖት ተቋማት ጉባኤ የተዘጋጀው የመጀመሪያው ሀገር አቀፍ የሰላም ኮንፈረንስ በድሬዳዋ ተካሂዷል። መሐመድ ራህመቶ ተከታትሎታል።
የኢትዮጵያ የሃይማኖት ተቋማት ጉባኤ ያዘጋጀው የመጀመሪያው ሀገር አቀፍ የሰላም ኮንፈረንስ ሃይማኖቶች ለሰላም ለመከባበርና ለአንድነት በሚል መሪ ሀሳብ በድሬዳዋ ተካሂዷል። በኮንፈረንሱ የሰላም ሚኒስቴርን ጨምሮ ከሁሉም ክልሎችና ከተማ አስተዳደሮች የተውጣጡ የሃይማኖት ተቋማት ተወካዮች ተሳትፈዋል። በሀገር አቀፍ የሰላም ኮንፈረንሱ የተገኙት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ተወካይና የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት እንደገለጹት ሰላም ለሁሉም አስፈላጊ በመሆኑ ሰላምን ለማረጋገጥ በጋራ መስራት ይገባል ብለዋል።
ሰላም እግዚአብሔር ሰዎችን ሲፈጥር በሰላም፣ በደስታ፣ በፍቅር፣ በአንድነት፣ በአብሮነት እንዲኖሩ ነው። ሰላም ለሚጀምረው ከእያንዳንዳችን ልቦና ነው።
የሙስሊም ጅማሬውም መጨረሻውም ዓላማ ሰላም ነው። ስለዚህ የምንላቸውም በስራ ለመተግበር እንገደዳለን።
የኢትዮጵያ ካቶሊካዊት ቤተ ክርስቲያን ተወካይና የኢትዮጵያ ወንጌላውያን ቤተ ክርስቲያን ህብረት ፕሬዚዳንት በበኩላቸው ሰላምን መሻትና ለሰላም መስራት ከሁሉም የሚጠበቅ መሆኑን ገልጸዋል።
ለኢትዮጵያ የሚበጃት ሰላም ብቻ ነው። በውይይት የማይፈታ አለመግባባት የለም። ሁላችንም በውይይት የሰላምን አማራጭ እናስቀድም።
ሰላም እንዲኖር እዚህ ጋር አንድ ነገር ምንድን ነው? ክፉ ከሆነው ነገር ሁሉ መሸሽ ይገባናል። መልካም የሆነውን ነገር መያዝ አለብን።
አብሮነት የሰላም ውጤት እንደሆነና ሰላምን ማስጠበቅ የሁሉም ድርሻ መሆኑን የጠቆሙት ደግሞ የኢትዮጵያ ወንጌላውያን መካነ ኢየሱስ ፕሬዚዳንትና የኢትዮጵያ ቃለ ሕይወት ቤተ ክርስቲያን ተወካይ ናቸው።
አብሮነት የሰላም መንገድ ነው። እንደገናም ደግሞ የሰላም ውጤት ነው። ሰላም ይፈለጋል፣ ሰላም ይጠበቃል፣ ሰላም ዋጋም ይከፈልበታል።
ሰላም እጅግ ውድ የሆነ የአምላክ ስጦታ ነው። ስለዚህ ይህንን ስጦታ ማክበር፣ ይህንን ስጦታ መንከባከብ፣ ለዚህ ስጦታ ዘለቄታ ያለው እንዲሆን አብሮ መስራት እጅግ ወሳኝ ነገር ነው።
የድሬዳዋ ከተማ ከንቲባ ከድር ጁሃር ለኮንፈረንሱ ተሳታፊዎች የእንኳን ደህና መጣችሁ መልእክት አስተላልፈው ድሬዳዋ ለዚህ ኮንፈረንስ የተመረጠችው የሰላምና የፍቅር ከተማ በመሆኗ እንደሆነ ገልጸዋል።
ሌላ ዓላማ የለውም። ድሬዳዋ ሰላም ስለሆነች ይሄ ሰላምም የመጣው ሁሉም ከአዋቂም እስከ ሀገር ሽማግሌ፣ ከትንሹም እስከ ታላቅ፣ ከመንግስት ባለስልጣን እስከ ተራ ሰራተኛም ጭምር ተረባርቦበት የመጣው ሰላም ስለሆነ ይሄንን ሰላም በቀጣይ ለማስቀጠልም ጥሪዬን አቀርባለሁ።
በሃይማኖት ተቋማት ለመጀመሪያ ጊዜ የተካሄደው ሀገር አቀፍ የሰላም ኮንፈረንስ በቀጣይ በሁሉም ክልሎችና ከተማ አስተዳደሮች ዋንጫ እየተዘዋወረ እንደሚካሄድ ተገልጿል።
ይህ በእንዲህ እንዳለ ከሰላም ሁሉም ያተርፋል እንጂ የሚጎዳ የለም ያሉት የድሬዳዋ የሀገር አቀፍ የሰላም ኮንፈረንስ ተሳታፊዎች እንደ ሀገር ዘላቂ ሰላምን ለማረጋገጥ የታጠቁ ኃይሎች የሰላም ጥሪውን እንዲቀበሉ ጥያቄያቸውን አቅርበዋል። ይመራደም አነጋግሯቸዋል። አስተያየታቸው እንደሚከተለው ይቀርባል።
በሰላም የሚጎዳ የለም። ሰላም ለሁሉም ትርፍ ነው። ፍላጎቶች፣ ልዩነቶች የሚፈቱት በጠረጴዛ ዙሪያ ነው። ስለዚህ ልዩነቶች ያላቸው በተለይ ለዚህ ደግሞ ትልቅ የሰላም ለመከበር እንደ ድሬዳዋ እንኳን ምሳሌ ብናደርግ ትልቁ ሚና የሚወስዱት የሃይማኖት አባቶች ናቸው። የሃይማኖት አባቶች በአስተምሮ ሕዝብ ላይ የሚኖራቸው ጫና ተጽዕኖ ከፍተኛ ስለሆነ በተቻለ አቅም የሃይማኖት አባቶች የሚቀሰቅሱት ነገር፣ የሚያስተምሩት ነገር ስለ ሰላም መሆን አለበት። ልዩነቶች ያሉበት አካባቢ ደግሞ ልዩነትን ወደ ጠረጴዛ ማምጣትና በጠረጴዛ ዙሪያ ልዩነቶችን መነጋገር ዘላቂ ሰላም ያመጣል የሚል እምነት አለኝ።
ሰላም ከራስ ይጀምራል፣ ከቤት ይጀምራል፣ ለጎረቤት እያለ ለአካባቢ እያለ ለሀገር ይሰፋል። ስለዚህ ወሳኝ ነው። ትልቁ ወሳኝ ሰላምን የሚያክል ነገር እንደ ሰላም ጥሩ ነገር የለም። ሰላም ፈጣሪ የሰጠን ነገር እኛ በሰላም ወጥተን ልንገባ ነው። አንድ አካባቢ ችግር ሲገጥመው የኑሮ ውድነት ይከሰታል። ሁላችንም እንቸገራለን። ከዚህ አንጻር ሁሉም ያ አካባቢ ሰላም ከሰፈነበት እኛም በጣም ተጠቃሚ እንሆናለን። ሰላሙ ለሁሉም ነው፣ ለትንሹም ለትልቁም ነው የሚጠቅመው።
ምድር ነገ ጥለን እንሄዳለን። ወደ ይኸውልህ ምድር ነገ ጥለን ስለምንሄድ ምን ላይ ነው የምትጣሉ? ምን ላይ ነው ግጭት የሚመጣ? ምን ላይ ነው አንድነታችንም እየጎዱ ያሉት ብለን ወጣቶቹን ማስተማር አለብን። ሃይማኖት ደግሞ የሁሉም በላይ ነው፣ ከፖለቲካ በላይ ነው። ምክንያቱ እኛ አሁን የምድሩ ሳይሆን የሰማዩ ፈጣሪ መፍራት አለብን። እሱም ከፈራን ደግሞ የሚጎልን ነገር የለም።
ልዩነትን በመቻቻል የነበራቸውን ቅሬታና ቁርሾ በጠረጴዛ ፈተው ወደ ሰላም እንዲመለሱና ለዜጎቻቸው ቢያስቡ መልካም ነው ይላሉ። ለኢትዮጵያ ቢያስቡ፣ ለዜጎቻቸው ቢያስቡ መልካም ነው። በጦርነት በጠመንጃ የሚመጣ ነገር የለም። እልቂት ነው፣ ሞት ነው፣ ንብረት ማውደም ነው፣ ኪሳራ ነው። ስለዚህ ሰላምን ከሰላም የሚገኝ ብዙ ነገር ስለሆነ ሰላም መርጦ ወደ ሰላም ቢመለሱ በጣም የነበረ አሁን አንዳንድ የምናያቸው ነገሮች አሉ። እሱን ምሳሌ አድርጎ ቢመለስ ወደ ሰላም ቢመለሱ ይሄንን መልእክት እናስተላልፋለሁ።
ይህንኑ የመጀመሪያውን ሀገር አቀፍ የሰላም ኮንፈረንስ ያዘጋጀው የኢትዮጵያ ሃይማኖት ተቋማት ጉባኤ ሁለተኛውን ዙር ደግሞ ከ2 ወር በኋላ በኦሮሚያ ክልል እንደሚያዘጋጅ አስታውቋል። ሰላምን አማራጭ አድርገው ወደ ሰላማዊ ትግል የገቡ የኦሮሞ ነጻነት ሰራዊትና ይህ እንዲሆን ጥረት ላደረጉ አካላት ደግሞ ምስጋናውን አቅርቧል። የኢትዮጵያ ሃይማኖት ተቋማት ጉባኤ ዋና ጸሐፊ ሊቀ ትጉሃን ቀሲስ ታጋይ የሀሳብ የበላይነት እንዲሰፍን የተጀመረውን ሃይማኖቶች ለሰላም ኮንፈረንስ በሁሉም አካባቢዎች በየሁለት ሁለት ወሩ እንደሚካሄድ ተናግረዋል።
በመላው ሀገራችን የትጥቅ ትግል እያደረጉ ላሉ አካላት ሁሉ የሰላም አማራጭ፣ የሀሳብ ልዕልና በሀገራችን እንዲሰፍን የሰላሙን አማራጭ በመቀበል፣ በመነጋገር፣ በመወያየት ኢትዮጵያን ለማሳደግ በጋራ እጅ ለእጅ እንድንያያዝ ይህንን ዛሬ የተጀመረውን ሃይማኖቶች ለሰላም በሚል መርህ በመላው ሀገራችን የምናስፋፋ መሆኑን እየገለጽን እዚህ ላዘጋጁ ሁሉ ምስጋናዬን እያቀረብኩኝ ፈጣሪ ኢትዮጵያንና ሕዝቦቿን አብዝቶ ይባርክ ለማለት እወዳለሁ።
የምሽቱ ዜና ከኢትዮጵያ ቴሌቪዥን በቀጥታ መተላለፉን እንደቀጠለ ነው። ዜናውን በመምራት ተመስገን በየነ አሁንም አብሬያችሁ ቆያለሁ። በአፋር ህብረተሰቡ ያለውን ሀብት በአግባቡ እንዲጠቀም በማድረግ ረገድ ተስፋ ሰጪ ለውጦች ስለመኖራቸው የስራና ክህሎት ሚኒስትሯ ሙፈሪያት ካሚል ተናገሩ። በሚኒስትሯ የተመራ ልዑክም በአፋር ክልል እየተሰሩ የሚገኙ የልማት ስራዎችን ጎብኝቷል። ሁሴን መሐመድ ዝርዝሩን ይዟል።
የኢፌዴሪ ስራና ክህሎት ሚኒስትር ወይዘሮ ሙፈሪያት ካሚል የተመራ ልዑክ በአፋር ክልል እየተሰሩ የሚገኙ የተለያዩ የልማት ስራዎች ላይ ከክልሉ ከፍተኛ አመራሮች ጋር ጉብኝት አካሂዷል። ህዝቡ በኢኮኖሚ ራሱን እንዲያሻሽል በፋይናንስና በክህሎት ደረጃ ተጨማሪ ድጋፎች ከተመቻቸላቸው የተሻሉ ለውጦችን ማስገኘት እንደሚቻል የኢፌዴሪ ስራና ክህሎት ሚኒስትር ሙፈሪያት ካሚል ተናግረዋል።
ክልሉ ካለው ሀብትና ጸጋ አንጻር ብዙ መስራት ያለብን ጉዳይ እንዳለ የሚያሳይ ቢሆንም የተጀመሩ ጅምሮች በአጭር ጊዜ በጣም ተስፋ የሚሰጡ መሆናቸውን ታዝቤያለሁ። በሂደቱ ለሴቶች፣ ለወጣቶች የተፈጠሩ የስራ እድሎች እንደዚሁ ተስፋ ሰጪ ናቸው።
ወይዘሮ ሙፈሪያት ካሚል በመስክ ምልከታቸው በአፋር ክልል በኢንዱስትሪ ዘርፍ በሀገር ደረጃ እስካሁን ያልተመረቱና ያሉን ነገር ግን ያልተጠቀምንባቸው ጸጋዎች አውጥቶ ከመጠቀም አኳያ የተጀመሩ ስራዎች ስለመኖራቸው ገልጸዋል።
የተለያዩ ኢንዱስትሪዎች አሉ። እነዚህ ኢንዱስትሪዎች እስካሁን እንደ ሀገር አምርተናቸው የማናውቃቸው ምርቶችን ጭምር ማምረት የጀመሩ ናቸው። ለምሳሌ የብሮሚን ፋብሪካ አይተናል አፋር ላይ። ብሮሚን ለተለያዩ ጉዳዮች pharmaceutical ን ጨምሮ ለተለያዩ የኢንዱስትሪ ግብአቶች መዋል የሚችል ምርት ነው። So ያሉን ጸጋዎች እስካሁን ያላወጣናቸው አዲስ መጠቀም የጀመርናቸው ጸጋዎች ናቸው። በርከት ያሉ ሀብቶቻችንን አውጥቶ አልምቶ ለመጠቀም የሚያስችል ኢንቨስትመንት መጀመሩን አይተናል። ውጭ ባለሀብቶች ወደ ክልሉ ገብተው ማልማት የጀመሩት ሀብት አለ። የክልሉ ተወላጆችን ጨምሮ ኢትዮጵያውያን እያለሟቸው ያሉ ሀብቶች አሉ። እነዚህ እዛው ሳሉ ደግሞ ለክልሉ ይሁን ለሌሎች ኢትዮጵያውያን የስራ እድል እየፈጠሩ እንዳለ ተመልክተናል። So ይሄንን ይበልጥ እያጠናከርን መሄድ አለብን።
በሚኒስትሯ የተመራ ልዑክ በክልሉ የግብርና ሌማት ትሩፋት፣ የቱሪዝም መዳረሻዎችና የማዕድን ሀብቶች የሚገኙባቸው አካባቢዎችን ጉብኝት አካሂዷል።
የአማራ ክልል በተያዘው በ2017 በጀት ዓመት 23% ለሚሆኑ ከፍለው መታከም ለማይችሉ ዜጎች ድጋፍ እንደሚያደርግ ርዕሰ መስተዳድሩ አረጋ ከበደ ተናገሩ። የክልሉ ጤና ቢሮ የ2017 የማህበረሰብ አቀፍ ጤና መድን ክልላዊ ንቅናቄ መድረክ በባህር ዳር ከተማ አስጀምረዋል። የንቅናቄ መድረኩ የመክፈል አቅምን መሰረት ያደረገ የመዋጮ ስርዓት ለማህበረሰብ አቀፍ ጤና መድን ፍትሐዊነት ማረጋገጫ መሳሪያ ነው በሚል መሪ መልእክት ነው የተጀመረው። በመድረኩ የክልሉ ርዕሰ መስተዳድር አረጋ ከበደ የአማራ ክልል መንግስት በ2017 በጀት ዓመት ከፍለው መታከም የማይችሉ 23% ለሚሆኑ ዜጎች በጀት መመደቡን ነው የገለጹት። በዚህም የመክፈል አቅምን ያገናዘበ የማህበረሰብ ጤና አገልግሎት ለመስጠት እየተሰራ ስለመሆኑም ተናግረዋል።
በክልላችን በዚህ ስርዓት ውስጥ ተጠቃሚ የማይሆኑ የህብረተሰብ ክፍሎችን ያው ፓርቲያችንም መንግስታችንም ድሃ ተኮር pro የሆነ ፓርቲ እንደመሆኑ መጠን እነዚህን አካላት እስከ 23% ድረስ ፋይናንስ የማድረግ አቅጣጫን ተከትሏል። ይሄ እንግዲህ ሲኖረንና ሲተርፈን ሳይሆን የምንተገብረው፣ በሌለንም ጊዜ እያንዳንዱ የኢኮኖሚ እድገትን ጥፍጣፊ ለድሃዎች፣ ለግፉዓን እንዲደርስ የማድረግን አቅጣጫ ተከትለን እየሰራን ያለን ማለት ነው።
በንቅናቄ መድረኩ የአማራ ክልል ጤና ቢሮ ኃላፊ አብዱልከሪም መንግስቱ በ2016 በጀት ዓመት ክልሉ የገጠመውን የጸጥታ ችግር በመቋቋም በርካታ ዜጎችን የአገልግሎቱ ተጠቃሚ እንዲሆኑ ማድረግ መቻሉን ተናግረው፣ ይሁንና የጸጥታ ችግሩን ተከትሎ አገልግሎት አሰጣጥን ጨምሮ የተለያዩ የአፈጻጸም ውስንነቶች ተስተውለዋል ያሉት ኃላፊው ይህንንም ተባብሮ መፍታት እንደሚገባም አስገንዝበዋል። እንደ ሪፖርተራችን ወንድማገኝ ኃይሉ ዘገባ የማህበረሰብ አቀፍ ጤና መድን ፍትሐዊ፣ ጥራት ያለውና እንደዚሁም ደግሞ ዘላቂ የጤና አገልግሎትን ለማስፋፋት ልዩ ትኩረት እንደሚያሻውም ነው የጤና ቢሮ ኃላፊው የጠቆሙት።
ከጤና መድን አባላት የተሰበሰበውን ገንዘብ በወቅቱ ወደ ባንክ አለማስገባት ችግሮች ገጥመውናል። በዓመቱ የሚካሄደው የጤና መድን ተቋማት ኦዲት ጉድለት መገኘትና የተገኘውንም ጉድለት በወቅቱ የማስመለስ ጉድለቶች ተስተውለዋል። የተሰራጩ የገንዘብ ማሰባሰቢያ ደረሰኞችንም በወቅቱ ከማስመለስ አኳያ ውስንነቶች ተስተውሏል። እንዲሁም አጠቃላይ አገልግሎቱን በጥራትና በፍትሐዊነት ተግባራዊ ለማድረግም የሕክምና መገልገያ ቁሳቁሶችና መድኃኒቶች አቅርቦት ላይ መሰረታዊ ችግር የገጠመን ስለሆነ ይህንንም ለመፍታት ከፍተኛ ርብርብ የሚጠይቅ መሆኑን በዚሁ አጋጣሚ ጥሪ ማቅረብ እፈልጋለሁ።
በሌላ በኩል በአማራ ክልል የቱሪዝሙን ዘርፍ እንዲያገግም የቀውስ ወቅት ስልቶችና ጥናቶች ወሳኝ ስለመሆናቸው ተጠቁሟል። የክልሉ ባህልና ቱሪዝም ቢሮ ከከፍተኛ የትምህርት ተቋማት ጋር በመተባበር ያዘጋጀው የቱሪዝም አውደ ጥናት በባህር ዳር ተካሂዷል። ለተጨማሪው ራሄል ፍሬው።
የቱሪዝም ዘርፍ ባለፉት ዓመታት በዓለም አቀፍ ሁኔታዎችና የሀገር ውስጥ የሰላም ችግር ሲፈተን ቆይቷል። በዓለም አቀፉም ሆነ በሀገር ውስጥ ችግሮች ተጽዕኖ ውስጥ የቆየው የአማራ ክልል ቱሪዝምን ለማነቃቃት ያለመው የምክክር መድረክ ላይ የተገኙት በምክትል ርዕሰ መስተዳድር ማዕረግ የከተማ ክላስተር አስተባባሪና የክልሉ ከተማና መሰረተ ልማት ቢሮ ኃላፊ ዶክተር አህመዲን መሐመድ ቱሪዝሙ እንዲነቃቃ የአገልግሎት ዘርፉ ላይ እየሰራን ነው ብለዋል።
የአገልግሎት ዘርፉ ከተነቃቃ ቱሪዝም ፍሰቱን በዛው ልክ ያድጋል። ስለዚህ እንደ ክልል መንግስት የአገልግሎት ዘርፉ እንዲነቃቃ በተለይም በኢንቨስትመንት የተለያዩ አማራጮችን እያየን እየሰራን ነው። በሆቴል ኢንዱስትሪው፣ በመዳረሻ ቦታዎች በማልማት፣ ሎጆችን በማልማት፣ ሎጆች ላይ የተለያዩ ውሳኔዎችን በመስጠት የኢንቨስትመንት ቦርድ በርካታ ስራዎችን ሰርቷል። አሁንም እየሰራ ይቀጥላል። በክልላችን የሚገኙ የተለያዩ የቱሪዝም መዳረሻ ቦታዎች አሉ። በተለይም ደግሞ ከለውጥ ወዲህ በክቡር ጠቅላይ ሚኒስትራችን አነሳሽነት የተጀመሩ የቱሪዝም መዳረሻ ቦታዎችን የማልማት ስራ በክልላችንም ተጠናክሮ መቀጠል ያስፈልጋል።
ዘርፉን በዘላቂነት ለማጠናከርም መፍትሄ አመላካች ስልቶችና ተተግባሪ ጥናቶች ከመድረኩ ይጠበቃሉ ብለዋል።
በተለይም ውድመቱ ያስከተለው የቱሪዝም ላይ ማነቆ ምንድን ነው? ቱሪዝም በምን አይነት አግባብ ቢሰራ የት ይደርስ ነበር የሚለውን የለየ ጥናት ማድረግ በጣም ወሳኝ ነው። አንዱ ከዛሬው ፕሮግራም የምንጠብቀው ምርምር በጣም ወሳኝ ነው። ቱሪዝሙን ለማሳደግ የቱሪዝሙን አቅም ለመለየትና ጸጋዎቻችንን ለማወቅ ምርምር ወሳኝ ነው። ምርምር ብቻ ሳይሆን የምርምር ውጤቱን ደግሞ ወደ ተግባር መቀየርና ማልማት ያስፈልጋል። ምርምር ብቻውን የትም አያደርስምና ቴክኖሎጂ ደግሞ ለዚህ በጣም አስፈላጊ ነው።
በሀገራችን ከፍተኛ የምጣኔ ሀብት ድርሻን የሚይዘው የአማራ ክልል ቱሪዝም ዓመታትን ባስቆጠረው የውስጥ ግጭትና የሰላም እጦት ከታመመ ሰነባብቷል። ታዲያ ይህንን ወቅት ለመሻገር መጪዎቹ የክልሉ የቱሪዝም ወራት በመሆናቸው መድረኩ መዘጋጀቱን የገለጹት ደግሞ የክልሉ ባህልና ቱሪዝም ቢሮ ኃላፊ መልካሙ ጸጋይ ናቸው።
በቀጣይ እንግዲህ በተለይም የገና በዓልን ለማክበር ከፍተኛ ቁጥር ያለው የህብረተሰብ ክፍል ወደ ላሊበላ ይጓዛል። ከዚህ ጋር ተያይዞ ሆቴሎችን የማዘጋጀት፣ ማህበረሰቡም በጉጉት የሚጠብቀው በዓል ነውና ለዚህ በዓል በሰላም መከበር የራሱን አስተዋጽኦ እንዲያደርግ ከጸጥታ አካላት ጋር የመነጋገር፣ የመወያየት ስራዎችን እየሰራን ያለንበት ሁኔታ ነው ያለነው። ከገና ማግስት ደግሞ የምናከብረው በተለይም በድምቀት የሚከበረው የጥምቀት በዓል አለ። እሱንም ለማክበር እንቅስቃሴ ውስጥ ነው ያለነው። እንደ አጠቃላይ እንግዲህ በአማራ ክልል ይሄ peak season የሚባለው ነው። ከፍተኛ የሆነ የቱሪዝም እንቅስቃሴ የሚታይበት ወቅት ከመሆኑ ጋር ተያይዞ ከፍተኛ ስራዎችን ለመስራት እየተንቀሳቀስን እንገኛለን።
በአማራ ክልል ጥር ወር የሚከበሩ ሃይማኖታዊና ባህላዊ በዓላት ዋነኛ የቱሪዝም ገቢ ምንጮች ናቸው። ለኢቲቪ ራሂል ፍሬው፣ ባህር ዳር።
ኢትዮጵያ ዓለም አቀፍ እውቅና ያገኘችበት የምግብ ዋስትናን የማረጋገጡ ስራ ቀጣይነት እንዲኖረው ለምርምር ማዕከላት ትኩረት ሊሰጥ እንደሚገባ የአረካ ግብርና ምርምር ማዕከል ተመራማሪዎች ተናገሩ። ማዕከሉ የምግብ ዋስትናን ሊያረጋግጡ የሚችሉ የአትክልትና የሰብል ምርምር ውጤቶችን በማበርከት ላይ ቢገኝም በግብዓት አቅርቦት እጥረት የተነሳ እየተፈተነ ስለመሆኑም ነው ተመራማሪዎቹ የገለጹት። ንብረቴ ተሆነ።
የአረካ ግብርና ምርምር ማዕከል የምግብ ዋስትናን ለማረጋገጥ የሚያስችሉ ምርምሮችን በሰብል እንዲሁም በአትክልትና ፍራፍሬ ምርቶች ላይ በማድረግ ላይ ይገኛል። በተለይም በአካባቢው በስፋት የሚመረቱትን የእንሰትና ጎደሬ ምርታማነትን በመጨመር የነዋሪዎችን የምግብ ዋስትና ችግር መቅረፍ መቻሉን የማዕከሉ ተመራማሪዎች ይናገራሉ።
ሌሎች ዝርያዎች ከ5 እስከ 7 ዓመት እስከ 12 ዓመት ይቆያሉ። ይሄኛው ግን 2.5 ዓመት ጀምሮ ወደ ምርት ደረጃ ይደርሳል። ያ ማለት 2 ዓመት ተኩል ይደርሳል ማለት ቶሎ ይደርሳል። ከዛም ምግብ ዋስትና ያረጋግጣል። ያኛው ሌሎች ዝርያዎች 7 ዓመት 8 ዓመት ይቆያሉ። ይሄ ግን 2.5 ዓመት ስለመቆይ ለዛ ነው የተለቀቀው። በዛ ልክ
ከትንሽ መሬት ከፍተኛ ምርት የሚሰጡ ሰብሎች ይፈለጋሉ። በዚህ ደረጃ አሁን ያወጣነው የጎደሬ ዝርያ ማለት ነው። አሁን ያወጣነው ስልህ በዚህ በአረካ ግብርና ምርምር ማዕከል ውስጥ የወጣው ማለት ነው። ረጅም ጊዜም ቢሆን እስከ ዛሬ ድረስ አርሶ አደሩ በከፍተኛ ደረጃ ተቀባይነት ኖሮት የአርሶ አደሩን የምግብ ዋስትና ማረጋገጥ የቻለ ነው። ስለዚህ አርሶ አደሩ በአሁኑ ሰዓት ልጄ ምን ይበላልኛል፣ ምን በልቶ ትምህርት ቤት ይሄዳል የሚል ስጋት የለውም። ይሄ ዝርያ ከወጣ ወዲህ ማለት ነው። ከዛ በፊት የነበረው ታሪክ የተለየ ነው።
ማዕከሉ የተሻሻሉ የሰብልና የአትክልት ዝርያዎችን በማውጣት ህብረተሰቡን ተጠቃሚ ለማድረግ እየሰራ ቢሆንም በሙሉ አቅሙ ለመስራት የግብዓት አቅርቦት ፈተና እንደሆነበትም ይነሳል።
እኛ አሁን እዚህ ጋር ሁለት ተመራማሪ አለን። ሁለቱም ተመራማሪ ብዙ ስራዎችን ልንሰራው እንችላለን። ያን ስራ እንዳንሰራ ከእውቀትም ከምንም አንጻር መስራት እየቻለን ከ material አንጻር ማንሰራቸው ስራዎች አሉ። ለምሳሌ modernize የሆኑ ICP-MSC የሚባሉ አሉ፣ ASS የሚባሉ አለ፣ MSC የሚባሉ አሉ። እነዚህ normally ከዘመኑ ጋር አብሮ የሄዱ instrument ኦች currently የለንም።
የእርሻ ትራክተር ከፍተኛ ችግር ነው። የእርሻ ትራክተር ብልሽትና አለመኖር፣ አንድ ትራክተር ሲበላሽ ቆመን እንደገና ለክራይ የምንዳረግበት ሁኔታዎች፣ ለክራይ የሚከፈለው ገንዘብ ሰፊ መሆኑ፣ ያ ደግሞ በመንግስት አቅም ለመሸፈን አሁን ባለው ሁኔታ ችግር ሆኖ የቀጠለበት ሁኔታ አለና ያ
የምግብ ዋስትናን በማረጋገጥ ረገድ ዓለም አቀፍ እውቅናዎችን ጭምር እያገኘች የምትገኘው ኢትዮጵያ ለግብርናው ዘርፍ ምርምር የሚሰጠውን ትኩረት በመጨመር ግብርናው የምግብ ዋስትናን ከማረጋገጥ ባለፈ የውጭ ምንዛሬ አንዱ ምንጭ ሊሆን እንደሚችልም ተመራማሪዎቹ ተናግረዋል።
በደንብ መንግስት እንግዲህ አቅም በፈቀደ መጠን በደንብ ማየት የሚገባው area ነው መሆን ያለበት። ምክንያቱም society ያችን agrarian ነው። አርሶ አደራችን ማለት ህዝባችን በአብዛኛው የአርሶ አደር ነው 80% ተብሎ ሁሌ ሲገለጽ እንደምንሰማውና በዛ በግብርና ላይ የተመሰረተ ኢኮኖሚ ባለበት ሀገር ምርምሩ የግብርና ምርምሩ ትልቅ ትኩረት ካልተሰጠው ምርታማነት እየሞተ ነው የሚሄደው። ለምሳሌ ዝንጅብል እስከ 22 ሚሊዮን ዶላር በአመት ያስመጣ የነበረ ኢትዮጵያ ውስጥ አሁን በበሽታ ወድሞ ነው ያለው። ለሀገሪቱ አሁን የሚያስገኘው ነገር የለም።
በኢትዮጵያ በተለያዩ አካባቢዎች የግብርና ምርምር ማዕከሎች የሚገኙ ሲሆን እነዚህ ማዕከላት የግብርና ምርቶችን ውጤታማነት በመጨመር የሚወጡት ሚና ከፍተኛ ነው። ለዚህም ሁሉም ባለድርሻ አካላት ምርምር ማዕከሎቹን ማገዝ እንደሚገባቸው በተደጋጋሚ ይነሳል።
የኤችአይቪ ኤድስ ስርጭትን ለመግታት ከዚህ ቀደም ሲከናወኑ የነበሩ ተግባራት እየተቀዛቀዙ በመሄዳቸው የተነሳ በሽታው እያስከተለ ያለው ጫና እያየለ መምጣቱ ይነገራል። በወላይታ ዞን የሶዶ ከተማ ነዋሪዎችም ችግሩን ለማቃለል የተቀናጀ ጥረት ሊደረግ እንደሚገባ ነው የሚናገሩት። የክልሉ ጤና ቢሮ የግንዛቤ ስራዎችን ከማሳደግ ጎን ለጎን የደም ምርመራና የሕክምና ስራዎች ላይ እንደሚያተኩር ነው ያስታወቀው። ዝርዝሩ የሰለሞን ባረና ነው።
በወላይታ ዞን የሶዶ ከተማ ነዋሪ የሆኑ አቶ ተካልኝ ደምሴ በ1996 ዓ.ም ነበር ቫይረሱ በደማቸው መኖሩን ያረጋገጡት።
ይህን ተከትሎ ታዲያ የሕክምና አገልግሎት በመጀመር ላለፉት 14 ዓመታት ጤንነታቸውን ጠብቀው ቆይተዋል። አቶ ተካልኝ ከእሳቸው ጋር ቫይረሱ በደማቸው ከሚገኝባቸው ሰባት ግለሰቦች ጋር በመቀናጀት ትውልድ ይዳን በእኛ ይብቃ በሚል ማህበር መስርተው በማስተማር የበሽታውን ስርጭት ለመግታት ኃላፊነታቸውን ሲወጡ ቆይተዋል።
በእኛ ይብቃ ትውልድ ይዳን ብለን እያስተማር ወረርሽኙ እጅግ በጣም ቀንሶ ነበረ። በአሁኑ ጊዜ ግን አሁን ቅድም በምሰማበት ሰዓት እጅግ በጣም ነው ያዘንኩት። እኔ እውነቴን ነው የምለው። ለዚህ ደግሞ እንደ ተጠያቂ ነው ብዬ የምለው የራሳቸው ጉዳይ የሚል አመለካከት ያለ ነው የሚመስለው።
በሶዶ ከተማ ያነጋገርናቸው የሃይማኖት አባቶችና ወጣቶችም የአቶ ተካልኝን ሀሳብ ይጋራሉ።
ወረርሽኙ በጣም በስፋት በጣም በፍጥነት እየተሰራጨ ነው። So ያንን ስርጭት ከመከላከል አኳያ የህብረተሰቡ የመረዳት ወይም የግንዛቤ እጥረት ያለ ይመስለኛል።
የኤችአይቪ ሁኔታ ከዚህ በፊት በነበረ ሁኔታ እኛ የጠፋ ነው ይመስለን፣ በአጠቃላይ ከሀገራችን የጠፋ ይመስለናል። በአሁኑ ጊዜ በስብሰባ ሲገለጽ አዲስ የተከሰተ እንጂ በጠቅላላው ከነበረው ቅስቀሳ ከነበረው ሁኔታ ከሀገራችን ቀርቶ ከዓለም የጠፋ ይመስለናል። በዛ መልክ ነው የምናየው የነበረው።
በደቡብ ኢትዮጵያ ክልል ባለፈው የስራ ዘመን 2135 በቫይረሱ የተያዙ ሰዎች በምርመራ ተገኝተዋል። የክልሉ ጤና ቢሮ ምክትል ኃላፊና የኤችአይቪ ኤድስ መከላከያና መቆጣጠሪያ ዘርፍ ኃላፊ አቶ ማቴዎስ ጋርሾ እንደሚሉት ስርጭቱን ለመግታት የመመርመርና ማከም ስራዎች ላይ ትኩረት ይደረጋል።
HIV prevalence ኡ እየቀነሰ ነው። አዎ እየቀነሰ ነው። እየቀነሰ ነው ብለን ደግሞ ስናይ በወጣቱ በተለይ በወጣቶችና በሴቶች ላይ ስርጭቱ ከፍ ማለት ነገር አለ። ስለዚህ ግንዛቤ ስራው ብቻ ሳይሆን ከግንዛቤ ስራ ጎን ለጎን የመመርመርና መለየት ማከም ያው በጣም ተገቢ ይሆናል ማለት ነው።
ቫይረሱ እያስከተለ የሚገኘውን ማህበራዊና ኢኮኖሚያዊ ጫናዎችን ለማቃለል የተቀናጀ ጥረት ሊደረግ እንደሚገባም ጥሪ ቀርበዋል።
እኛን ቫይረሱ በደማቸው ውስጥ የሚኖርባቸው ወገኖች ከኛ ጋር በመሆን ይሄን ስራ orientation እየሰጠን ይሄን ቅስቀሳ ብናደርግ ወረርሽኙ አይስፋፋም ብዬ ነው የምገምተው እኔ።
የቫይረሱን ስርጭት ለመግታት ያለመ የጋራ ውይይት በወላይታ ዞን ሶዶ ከተማ ተካሂዷል።
በጋምቤላ ክልል የንጹህ መጠጥ ውሃ አቅርቦትን ለማሻሻል በመንግስትና በባለድርሻ አካላት ተሳትፎ ውጤታማ ተግባራት በመከናወን ላይ እንደሚገኙ ርዕሰ መስተዳድሯ አለሚቱ ኡሞድ ተናገሩ። ርዕሰ መስተዳድሯ በክልሉ በአንድ ቋት ብሔራዊ የ One WASH ፕሮግራም በጀት ባለፉት 5 ዓመታት በንጹህ መጠጥ ውሃ አቅርቦትና በንጽህና አገልግሎት ረገድ የተከናወኑ ተግባራት መገምገማቸውን ገልጸው በመርሃ ግብሩ ድጋፍ በመጠጥ ውሃ አቅርቦት እንዲሁም በግልና በአካባቢ ጥበቃ አበረታች ስራዎች ስለመከናወናቸው ተናግረዋል።
በክልላችን የንጹህ መጠጥ ውሃ አቅርቦትን እና የግል አካባቢ ንጽህና ለማሻሻል መንግስት በጀት መድቦና አጋር ድርጅቶችን በማስተባበር በርካታ የመጠጥ ውሃ ተቋማትን በመገንባት ህዝባችንን ተጠቃሚ ማድረግ ችሏል። በዚህም የንጹህ መጠጥ ውሃ ሽፋን 74.4% እንዲሁም የሳኒቴሽን ሽፋን 39.7% ማድረስ ችሏል። ይህ እንደተጠበቀ ሆኖ በሰው ሰራሽና ተፈጥሯዊ ችግሮች ምክንያት የታለመለትን ግብ እስካሁን አላሳካንም።
ሪፖርተራችን ሚፍታ አብዱልቃድር እንደዘገበው የጋምቤላ ክልል ውሃና ኤነርጂ ቢሮ ኃላፊ አቶ ጁሎ ዶል በ One WASH መርሃ ግብር የተከናወኑ ተግባራት ማህበረሰቡን ምን ያህል ተጠቃሚ ማድረጋቸውን ተናግረዋል።
ፕሮግራሙ ከውሃ ሴክተር ንጹህ መጠጥ ውሃ ለህብረተሰቡ ተደራሽ ለማድረግ፣ በትምህርት ሴክተር በየትምህርት ተቋሙ የተሟላ የሳኒቴሽንና ንጽህና አጠባበቅ፣ በጤና ሴክተር ደግሞ በየጤና ተቋማቱ የሳኒቴሽንና ንጽህና ለማስጠበቅ በየደረጃ መጸዳጃ ቤቶችን በፕሮግራም ወረዳዎች በማሰራት በየተቋሙ የተሻለ ውጤቶች ማስመዝገብ ተችሏል።
በአሶሳ ግብርና ምርምር ማዕከል ሙያዊ ድጋፍ ታግዘው በተሰማሩበት የሰብል ልማት ስራ የተሻለ ውጤት ማግኘታቸውን የአሶሳ ዞን አርሶ አደሮች ተናገሩ። ማዕከሉ በምርምር ያገኘው አሶሳ 1 የተሰኘው የማሽላ ዝርያ በአርሶ አደሩ እየተለመደ ስለመሆኑም ነው የተገለጸው። ዝርዝሩ የጀማል አህመድ ነው።
በአሶሳ ዞን በባምባሲ ወረዳ የጀማጻ ቀበሌ አርሶ አደሮቹ እና ያሲን አይሻላ በተሰማሩበት የሰብል ልማት ስራ የተሻለ ውጤት ለማግኘት በመስራት ላይ ይገኛሉ። አርሶ አደሮቹ በአሶሳ ግብርና ምርምር ማዕከል ባገኙት ሙያዊና ቴክኖሎጂያዊ ድጋፍ ታግዘው ያለሙት የማሽላ ሰብል ተስፋ ሰጪ ቁመና ላይ ይገኛል።
የአሶሳ እርሻ ምርምር አዳዲስ ቴክኖሎጂዎች እዚህ ቀበሌያችን እያስገባ ማህበረሰቡን ወደ ተሻለ ደረጃ እያደረሰ ነው የሚገኘው። ብዙ ቴክኖሎጂዎች እያመጣ እያስገባልን እዚህ እንደሚታየው ይሄ እርሻ ስንሰራ ሲጀመር ስራው በባለሙያዎች ነው። ወደ 80 ኩንታል ወይም 100 ኩንታል ላገኝ ይችላሉ ብዬ እቅዴን አስቀምጫለሁ በዘንድሮ ዓመት።
እኛ ሴቶችም በሰብል ልማት ስራው በንቃት እየተሳተፍን ነው። በምርምር ማዕከሉ በኩል እየተደረገልን ላለው እገዛ እናመሰግናለን።
አሁን ከራሳችን ሰርተን ማለት ነው፣ ከራሳችን ከጉሮሯችን አልፈን አተርፈን የምንሸጥበት፣ ወደ ገበያ የምናቀርብበት ጊዜ ይኖረናል።
በአሶሳ ግብርና ምርምር ማዕከል የአሲዳማ አፈር ተመራማሪ አቶ ደሳለኝ ታመነ ማዕከሉ አሲዳማ አፈርን በማከምና የአርሶ አደሩን ግንዛቤ በማዳበር የተሻለ ውጤት እንዲገኝ እየሰራ መሆኑን ገልጸዋል።
በአሶሳ ግብርና ምርምር ማዕከል የተለቀቀ የዝርያ ነው። ዝርያዋ ምንድናት? አሶሳ 1 የምትባል ዝርያ ናት ማለት ነው። የኖራ ቴክኖሎጂ እና የኮምፖስት vermi compost በጥምረት ወይም ደግሞ ይሄ inorganic and organic integrate በማድረግ የሰራነው ስራ ነው ማለት ነው።
የባንባሲ ወረዳ ግብርና ጽሕፈት ቤት ኃላፊ አቶ ጃፈር አኑር ማዕከሉ የአርሶ አደሩን ምርታማነት ለማሳደግ እያደረገ ላለው እገዛ ምስጋናቸውን አቅርበዋል።
ምርምሮች በጣም ድጋፍ እያደረጉ ነው። በተጨባጭ ሙያዊ ድጋፍ፣ technical ድጋፍ እያደረጉ ነው። ግብዓትም ያቀርባሉ። በዚህ አጋጣሚ በጣም እነሱን ምርምር ማዕከሉን አጠቃላይ የተሳተፉትን ማመስገን ይፈልጋሉ።
በአሶሳ ግብርና ምርምር ማዕከል በምርምር የተገኘው ይህ አሶሳ 1 የተሰኘው የማሽላ ዝርያ በተለይ ምርታማነቱ የተሻለ እንደሆነና ለአካባቢውም ተስማሚ እንደሆነ የአሶሳ ግብርና ምርምር ማዕከል አስታውቋል። ለኢትዮጵያ ቴሌቪዥን ጀማል አህመድ ነኝ ከአሶሳ።
በመጨረሻም የውጭ ዜና። ዩክሬን በሰው አልባ አውሮፕላን ድሮን ከድንበር 620 ማይል ርቀት ላይ በምትገኘው ሩሲያ ካዛን ከተማ ላይ ከባድ የተባለ ጥቃት ማድረሷ ተዘግቧል። ከ1.3 ሚሊዮን በላይ ሕዝብ በሚኖርባት ካዛን ከተማ የደረሰው ይህ የአየር ጥቃት በአንድ ሰማይ ጠቀስ ሕንፃ ላይ ጉዳት ማድረሱ ነው እየተዘገበ ያለው። በጥቃቱ በሰው ላይ ጉዳት እንዳልደረሰ የአካባቢው ባለስልጣናት መናገራቸውን ነው ኤኤፍፒ የዘገበው። ምርጫችሁን የኢትዮጵያ ቴሌቪዥን ስላደረጋችሁ እናመሰግናለን። የታህሳስ 12 ቀን 2017 ዓ.ም የምሽቱ የኢትዮጵያ ቴሌቪዥን ዜናን በዚሁ አጠናቀቅን። ተመስገን በየነ ነኝ። ሰላም።